አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ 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 family፣ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ አልሐምዱሊላህ። ዛሬ ምክንያት ደግሞ ዳኒና ጸጊ እንግዲህ ፍቅር ተባብለዋል። አብረሽ ይዞት መጣ። ትናንት ደግሞ ሩታና አብረሽ ምክንያት ደግሞ ቅር ጠይቆ ከዛ በኋላ ድጋሚ ደግሞ እሷ አስባበት መልሳ ደግሞ ተመልሳ የሩታና የአብረሽ ቅር ጠይቃቻቸው ባትጠይቃቸው ነው የሚገርመኝ ነበር። ሰምተሻል ጠጊ፣ ባትጠይቂያቸው ይገርመኝ ነበር ማለት ነው። ተንበርክከሽ ለዛውም የነሱ እና እንደምጠይቂያቸው ሁሌም አሸናፊ እንደሆኑ ታውቂያለሽ። ቲክቶክ ላይ ውድድር ቢኖር ምን ቢኖር ምን ቢኖር አብረሽና ሩታ ሁሌም አሸናፊ ናቸው። ምንም ማድረግ አይቻልም። ምን ማድረግ ይቻላል? ምንም ማድረግ አይቻልም። ስለዚህ እና ጥሩ ነው፣ ሰላም ማውረዳችሁ ጥሩ ነው ላለው እና ውድ ቤተሰቦች ሁላችሁም እንዴት ናችሁ? ደህና ናችኋ? እኛ ጋር አልሐምዱሊላህ ሰላም ነኝ። ዩቱብ መንደር ትንሽ ጠፈ ብያለሁ። የታላች እርግጠኛ ነኝ የሚፈልገኝ ይፈልገኛል። ጠፈ ብያለሁ እና በተለይ እንዴት ናችሁ? ደህና ናችሁ ወይ? ጤንነት፣ አፍያ፣ ብርዱ የመጣ ነው። እኛ ደግሞ እዚህ ሰፈር ማለት ነው ሁሌም እንደዚህ ልዝጋ፣ በኋላ ደግሞ ከፍተዋለሁ። አየር መሄጃ ነው ቦታው ማለት በጣም ልክ እንደ መኪና ነው የሚለብሻችሁ ማለት ነው። እና guys መጥቻለሁ መጥቻለሁ፣ አልተቀበሉኝም። ስለዚህ ተቀበሉኝ። መጥቻለሁ። Like፣ share፣ subscribe በማለት በማድረግ ተባበሩኝ ውድ ቤተሰብ። ለቤት አዲስ የሆናችሁ comment አስቀምጡልኝ። ያልመለስኩም ይቅርታ እመልሳለሁ። ትንሽ ስራ busy ስላደረገኝ ነው። ይኸው ከዩቱብ ምንድን ራሱ ጠፍቻለሁ። እና guys እንዴት ናችሁ? በተረፈ ደህና ናችሁ? እኛ ጋር አልሐምዱሊላህ ሰላም ሰላም ብለናል። ዛሬ እንደምታዩ ስለዚህ ዳኒ ተፈልጎ መጥቶ ምክንያት ደግሞ ዩቱብም እሰራለሁ ችግር የለም። እኔ ምክር ደግሞ እሷ ከእናንተ ከታረቀች ማለት ጸጌ ማለት ነው። ከእነሱ ከታረቀች እኔ ምንም ፈልገው ነገር የለም። እኔም ደስተኛ ነኝ። እኔም ዩቱብ መንደሬ እቀጥላለሁ። ዩቱብ መንደሬ በጣም ደስ የሚለኝ ስራ ነው። ከልጅነቴ ጀምሮ እስከ እውቀት እስከ የእርጅናዬ ድረስ የሰራሁበት ዩቱብ ነው። የምኖረው የምተዳደርበት እሱ ነው። ስለዚህ እመለሳለሁ። አንቺ ዋናው ምክር ደግሞ ከነሱ ጋር ሰላም ፍጠሪ ብሎ እሷም ደግሞ ጎንበስ ብላ ይቅርታ ጠየቀች። ደግሞ ጎንበስ ስትል እንዴት ነው ወየ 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 ጠቂፉ ኃይለኛ ሰው ናት። እነዚህ ልጆች አመን ግን እኔ አላምናቸውም። ታያላችሁ አሁን 3 ቀን 4 ቀን አረሳስተው መልሶ ደግሞ በተለይ ዳኒ ሩታ እንዴት አድርጎ እንደሚያቅፋት አያችሁ። ዋይ ዋይ አብረሽ ተበላ፣ አብረሽ ተበልተዋል። አሁን አውቆ በፍቅር ሰበብ እንጂ ብለው መልሶ ደግሞ ያ ስለ ዩቱብ የተዘጋ ይመጣል። ስለ እሱ አሁንም ቢሆን አብረሽና ሩታ እነ ዳኒ ይሄም ስለ ዩቱብ አውሩ፣ ውሸት ነው ዩቱቡ ተዘግቶ ነው ወይ በሰው ላይ ድራማ የሰራችው ነው። ኧረ ተው በህግ ተው ተው። አሁን ይሄ ውሸት ይሆናል። ስለዚህ መልሶ ደግሞ ይሄም መልሳችሁ በአዲስ ትጀምሩታላችሁ ድራማው። መቼም ሰው የምሰሩ ነገር ስታጡ ማለት እናንተ እኮ ዝም ብላችሁ ብትገቡ ሰው ይከተላችኋል። ይህ ውጣ ውረዱ፣ መላፋቱ፣ መማታቱ ምናምን እኮ አያስፈልጋችሁም ነበር አይደል? እውነት ቤተሰብ አሁን ሩታና አብረሽ የምሬ ነው። ዝም ብለው አስፋልት ሲሄዱ እዛ የፈረደበት አዲስ አበባ የአብይ የሰራውን ምንድን ነው የሚባለው ስሙ ረሳሁት። እዛ ጋ ረስሙ እውነት አፌ ውስጥ አለ ግን ረሳሁት። እና እዛ ተመቻቸው በቃ እዛ ጋር ምሳሌ በቃ ዘና ፈታ ያሉ ቢያንስ ሰው ዝም ብሎ ገብቶ ይዘይራቸዋል። ግን እናንተ ዝም ብላችሁ ነው እንግዳው ሲሆን ይሁን ይሁን ብለናል። ግን ጥሩ ነው ማለት ሰው ላይ ድራማ መስራት ምናምን አስፈላጊም አይደለም። ሰውን የሚያስተምር ነገር ሰውን ጥሩ ማለት ዩቱብ ነገሩ ዩቱብም እኮ ሰው አይፈረድበትም። ከምሬ ነው። አንዳንዴ ለምሳሌ እውነት ነገር ይዘን እንምጣ፣ ትክክለኛ ህይወታችሁ ትክክለኛ ነገር ያለውን ነገር ይዤ ልምጣ ብትሉ ከባድ ነው። ማንም የሚከተላችሁ የለም፣ ማንም ያያችሁ የለም። በቃ ግን የሆነ ውሸት ነገር ምናምን ቀላቅላችሁ ስታመጡ አይደለም ሰው በቃ ሴጣኑ ራሱ ካለበት ነው የሚነስ ሊያያችሁ ማለት ነው። ማንም የሚወዳችሁ የሚጠላችሁ ያያል። ለምን ውሸት ስለሆነ ማለት የዓለም ያኔ እኔ እንጃ አንዳንዴ የሆነ በቃ ብቻ ከባድ ነው። የኛ ሁኔታ የሰው ሁኔታ ከባድ ነው ማለት ነው። እና ኢንሻአላህ ስለዚህም እኛ ዋናው ነገር ሰላም መሆናችሁ ነው። ሰላም ከምንም በላይ ሰው ልጅ ሰላም መሆናችሁ ነው። ሰላም ሆኑ። ምክር ደግሞ ጠጊም ደግሞ በቃ ከአሁን ወዲህ ይበቃሻል፣ ከአሁን ወዲህ በቃ ማረጅ እኮ ነው የቀረሽ፣ ምንም የቀረሽ ነገር የለም። ወጣትነትሽ ምናምን እንደዚህ ራቆታቸው ሄዳችሁ ምን ሆናችሁ ተጠቀሚበት። ምንም በቃ አሁን ወዲህ እኔ አምሳል እርሷ ማለት ነው በፊት ጀምሮ ነው ማውቃት የሆነ እንዴት እንደሚያደርጋት ከልጅነቷ የሆነ በቃ እኔ እንጃ። እኔ ሳውዲ ከመጣሁ በኋላ ዩቲዩብ አጠፋም በቃ እሷ ያነሰ ዳኒና እሱ መንደራቸው ነው ዩቲዩብ መንደር ማለት ነው። ግን በቃ የሆነ በቃ ሁኔታ ምንም እንጃ አንዳንዴ የሆነ አስተዳደግ ከባድ ነው እና ከባድ ነው ማለት ነው። ምንም ጋጥ ወጥ ናት። ለማንኛውም አላህ ቀልብ ይስጥሽ፣ ከቀልብሽ ሁኒ። ያኔ ሰዎቹ ራስ በራሳቸው አታጋጭ ይላለው አይመስላችሁም? ማለት እንጃ ቢያንስ የተረጋጋች ሰው አይደለችም። እና ዛሬ የተንቢ ወይኔ ከመጀመር መግቢያ እኮ መናገር ነበረብኝ። የተንቢ ኤፍሬም ምን ሆነ? ኤፍሬም ጉዱ ወጣ ማለት ነው። እሱ ደግሞ ድሮም ይቸኩላል ዝም ብሎ ነው እንጂ እሱም በአደባባይ ላይ ሴት ሲስም ተገኘ ማለት ነው። ተዋረደ። የተንቢ የማንም የተንቢ ቲዩብ ለምለም ለማንም ወደኋላ ማትል፣ ለቤተሰቧ ለወንድሟ ወደኋላ ማትል ልጅ ናት። አደባባይ ላይ የተሳሳመ ኤፍሬምን አወጣችሁ፣ ብልግና አወጣችሁ። ማሻአላ እዛ ጋር የሚቀልድ አንገት ደፊ ምናምን ይመስላል። ደግሞ አምሳሌ በእፉዬ ጉዳይ እሱ በቃ ካላገባሽ ምናምን ብሎ የሆነ እኔ ለሱ ራሱ ቪዲዮ እሰራለሁ ብዬ ነበር። ካላገባሽ ምናምን ብሎ በግድ እንዲህ በግድ እንዴት ነው የምታገባ? ሰው አለ ፍላጎቱ ይሆናል፣ አለ ፍላጎቱ አይሆንማ። ቢያንስ እሱ ልጁ ከዛ ያኔ 700 ኪሎ ሜትር አቋርጦ ቢመጣ እዚህ ጋር በሁለት ቀን ተጋቡ፣ ይወድሻል ከኔ እንዴ ከሱ ስለጨረሰች እኮ አይደለም ማለት ፍቅር ማለት እንጃ እኔ እንዴት እንዳስበው በቃ እኔ ከሱ ቢያንስ አንድ ወር 2 ወር ነው እንደዚህ አውርተናል። ስለዚህ በቃ አግቢው ይሆንሻል ይሆንሻል እንዴ ነገ ቢያስከፋትስ? እሷም ያለችው ነበር ትናንት ነገሩ ይህም prank እንዳይሆን መቼም ልጁ ከዛ ድረስ መጥቶ ነገሩ አዲስ አበባ ነዋሪ ነው መሰለኝ፣ የት እንዳገኙ አላውቅም እንጂ ልጁ አዲስ አበባ ነው የሚኖረው። ለምን አማርኛው ማሻላ በጣም ጥርት ያለ ነው። እና ወደ ምንድነው ጋምቤላ ነው የት ነው ልጅ ነው ወይ ረሳሁት። እና እንደዛ አይመስልም ማለት ነው። እና ቤተሰቦቼ ምክር ደግሞ የተንቢ የማንን ወደኋላ ማትል ጀግና ልጅ ናት። ስለዚህ ዛሬ ደግሞ የኤፍሬምን ጉዱ ይሄው ዘረገፈችው ማለት ነው። ምንም ማምጣት አይቻልም። በአደባባይ ላይ ሰው ይስማል። በአደባባይ ላይ ሰው ደግሞ የሰውን ገበና ያወጣች፣ እኛ ደግሞ የመዳም ቅመሞች ስድብ ያረገች፣ ተስተካከሉ፣ ህይወታችን ምሩ፣ እንደዚህ አይደለም፣ በዚህ ግቡ፣ በዚህ ውጡ፣ እንደዚህ አትሁኑ ብላ በስድብም በምክርም ያረገች፣ የወንዱ ማን አንተ ሰርተህ ብላ ድንጋይ አታሙቅ አንተ ምናምን ብላ የሞያለች። ስለዚህ የገዛ ወንድሟ አንዳንዴ እኮ ችግራችን ይሄ ነው። ከምሬ ነው። የተንቢ ብቻ አይደለችም። ምሳሌ ሰው ስንረዳም በምክርም በምንም መጀመሪያ ቤታችን ሳናስተካክል ጎረቤታችን ነው የምንሄደው። ግን ማስተካከል ያለብን በመጀመሪያ ቤታችን ምን የቱ ጋር ምን አለ ምን አለ ብለን ከዛ በኋላ ቤታችን አስተካክለን ስለ ሰው ማንነት ብናወራም ደስ ይለናል። ግን የብዙዎቻችን ችግር ከምሬ ነው፣ የብዙዎቻችን ችግር ይሄ ነው። የቤታችን ያለው ነገር አናቅም። ምን ይሁን ምን ይፈጠር፣ እዚህ ጋር ምን ያርግ፣ እዛ ጋር ምን ታርግ የምናውቀው ነገር የለም። ግን የሰውን ገበና አንድ ፎቶ ስለተላከላት ወይ ደግሞ ሁለት ፎቶ ስለተላከላት ወይ ደግሞ እዛ group የራሳቸው group ስላለች እንዳለ የተንቢ ደግሞ ያንዳንዳቸው አውጥታ እሷ እንዲህ ናት እሱ እንዲህ ናት ምናምን ብላ ያወራች ነበር እያያችሁ። ግን የራሷ ወንድም ገበናዋ አታውቅም ነበር። አያችሁ፣ ምንም የምታውቀው ነገር አልነበረም። ባለፈም ደግሞ ግን ደግሞ ቤተሰብ ቁጭ አርጋ እናትየዋ አባትየው ሁሉም ቁጭ አርገው ነው የነገሩት። ምክንያቱም ደግሞ በቃ መሆን ካለበት ከኔ አስተዋውቀኝ ነው ያለችው። እሱ ያን ልጁ አይሰማም። ከሚሆን ከሆነ ከቤተሰብ የምትስማም ከሆነች መጀመሪያ አስተዋውቀን አስተዋውቀን ምናምን ብለው ነበር። እሱ ደግሞ በቃ ፍቅር ገባለት። ምንም መስማም የለም። አደባባይ ነው አይልም፣ ሜዳ ነው አይልም፣ ቤት ነው አይልም። በቃ ባገኝበት ቦታ መሳም ነው ማለት ነው።
ስለዚህ ትናንት ደግሞ የተንቢ የፋኪ እንዳለ እኮ ነው ገባሽበት እንዳለ ስሙ እየጠራሽ አንቺ እንዲህ አንቺ እንዲህ አንቺ እንዲህ እያልሻት ዛሬ ደግሞ የራስሽ ወንድም አደባባይ ላይ ማለት ነው። አያችሁ አደባባይ ላይ። ስለዚህ የተንቢ ኤፍሬም በደንብ ቁንጥጥ አድርጊው። ሀይሚና ብሩኬ ማሻላ ተባረካለ። ሀይሚ ብሩኬ እስከ ዛሬም ያመጡትን prank ሁሉ እነሱ በ prank ነው የሚታወቁ። በ prank ና ማሻላ የመዳን ቅመም ነው። Couple ልበሱ፣ couple እንደዚህ አድርጉ ብለው የሚልኩም የመዳን ቅመም ይባላል እንጂ አክል ወይ እዚህ ዘመድ አላቸው ውጭ ሀገር መቼም በአሁኑ ሰዓት የመዳም ቅመም የራሳችን መሆን አቅቶናል። ሰው ቤት ብሩ አልጠራቀም አለ። ቤት ወዴት እንደሚሄድ አይታወቅም። አይደለም የእነሱ ቢያንስ 20,000 30,000 40,000 አውጥቼ surprise ላደርግ ማለት ነው። አያችሁ ግን ደግሞ አንድ couple ለብሰው ቢመጡ አንዴ እንደዚህ ሆን ቢሉ ጥሩ ነገር ደግሞ ሰው ብር የት እንደሚወስደው ባያቅም ቢሆን አንዳንድ ሰው የእነሱ አንድ አይነት ልብስ ብሎ በማስገደድ prank በመስራት ጥሩ ነገር በማድረግ ነው። ብሩኬ ራሱ እስከሚሰለቸው እኛ couple አይደለንም ለምን እንደምታለብሱን ተውን ብለዋል ከዚህ በፊት። አሁንም የልበሱ የተባሉ የተለያየ የተላከላቸው ነው የለበሱ ነው። ያኔ prank አሁን እስካሁን ጥሩ ነው። እነሱ ያኔ ሀይሚ ትምህርት ጨርሳለች፣ ብሩኬም ጨርሰዋል አሉ። አይ ሀይሚ ትምህርት እማራለሁ ነው ያለች፣ ግን ትምህርት አትማርም ማለት ነው። ትምህርት ቤት እሄዳለሁ ትምህርት እጨርሳለሁ የምትለው አውቃ ነው። ትምህርት አትማርም ማለት ነው። የተንቢ ጨርሳለች ብላለች። አክል ያኔ መልሳ ከጀመረች ነው እንጂ አላቅም አላቅም። ስለዚህ ጥሩ couple ናቸው። ጥሩ ነገር ነው ሰርተው የሚመጡ እነሱም እስከዛሬ በቃ በዚህ ቀጥሉ ብያለሁ፣ እኔ ቀጥሉ ብያለሁ። የተንቢም ደግሞ ጥሩ ነው። ስለእነሱ ምንም በቃ አውርጄ አወጣሁ ወረድኩ ጠበቅኩ ወደ አዲስ አበባ ወደ ወታጀር መጣሁ ምንም ነገር የለም። እነሱ ጥሩ ነገር ነው እስካሁን ይዘው የሚመጡ። ግን ስለ ወንድሜ ነው አዋረደኝ፣ አንገቴ አስደፋኝ ቡታጀርና ብለዋለች። ምነው ቤት የለም ወይ? ቤት ያለ እኮ እኔ የለፋሁበት የደከምኩበት ቤት አለ ብላለች። ለማንኛውም guys ወይኔ ጉዴ ደከመኝ ሳወራ ማለት ዛሬ ተንቢ ሆንኩ ማለት ነው። እና አላህ ቀልብ ይስጠን ሁላቸውም። ሰው የብር ብሎ ብር ለማግኘት ብሎ ወላሂ ከባድ ነው። በቃ አንዳንዴም ሰው የሚሰራውን ስራ ውሸቱ ምኑ ስናይ ከባድ ነው። ብር ራሱ ያስጠላል ማለት ነው። አንዳንዴ ከድህነታችንም ማለት በቃ የሆነ የእለት ጎረሮ ካለን የምንበላበትን የሆነ ስራ ካለ ያስጠላል። ብር በብዛትም ማለት የዩቲዩብ ስራ ብለን የራቆት እሷን ባለፈ ያለች ነበር። በቃ ለብር ብላችሁ ራቆታችሁ ትሄዳላችሁ ሲባል ዛሬ ደግሞ የሷ ወንድም አደባባይ ላይ ተልኮላት መጣች እና ጎበዝ ናት። እና የተንቢ ጎበዝ ብያለሁ አልለየሽም ማለት ነው። እና ሁላችሁም ባላችሁበት ቦታ ሰላማችሁ ብዝት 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 አላህ ያድርግልኝ። እህት ወንድሞቼ እወዳችኋለሁ። ሰላም ሁኑ። በሌላ ቪዲዮ እስከምንገናኝ like፣ share በድጋሚ ብያለሁ እንዳትረሱ በቅንነት አድርጎ። ሰላም አለይኩም ወራህመቱ።